የሳኔላ ቤተሰቦች፣ እንኳን ለሊቀ መልአኩ ቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ዛሬ ሰኔ 12 በሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተ ክርስቲያን የበዓሉን አከባበር እናቀርብላችኋለን። አብራችሁን ቆዩ።
በምን እጽናናለሁ ከሌለኝ? በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። በምን እጽናናለሁ ከሌለኝ? በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። አንተ ስላለህ ነው መድኃኒቴ ቆሜ መታየቴ።
መዓዛ ሰናይ ሰናይ፣ መዓዛ ሰናይ ሰናይ፣ መዓዛ ሰናይ ሰናይ፣ መዓዛ ሰናይ ሰናይ፣ ሚካኤል መዓዛ ሰናይ።
ቅዱስ ሚካኤል ሕዝበ እስራኤልን ከፈርዖን ባርነት ነፃ ያወጣ፣ ሕዝቡንም በምድረ በዳ መርቶ ምድረ ርስት ከነዓን ያገባቸው ነው። በኦሪት ዘጸአት ምዕራፍ 23 ቁጥር 20 እንደተገለጸው፣ በመንገድ ላይ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ሊቀ መልአኩ ቅዱስ ሚካኤል ስለ ሙሴ መቃብር በተከራከረው ጊዜ ዲያብሎስን ድል የነሳ ነው። የይሁዳ መልእክት ምዕራፍ 1 ቁጥር 9። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። ይህ ገናና መልአክ ቅዱስ ሚካኤል ዳንኤልን ከተጣለበት ጉድጓድ ውስጥ ከአናብስት አፍ ያዳነው ታላቅ መልአክ ነው።
አለቃ ቅዱስ ሚካኤል ነው።
በሰኔ 12 ሊቀ መልአኩ ቅዱስ ሚካኤል ሁለት ታላላቅ ታምራቶችን ከእግዚአብሔር ተልኮ አድርጓል። እነሱም ቅድስት አፎሚያን ከዲያብሎስ ፈተና ያዳነበትና የባህራንን የሞቱን ደብዳቤ የሻረበት ናቸው። በመዝሙር 34 ቁጥር 7 ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሏል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ቅዱስ ሚካኤል ለምሕረት ለይቅርታ በእግዚአብሔር የሚላክ መልአክ ነው። ቅዱስ ሚካኤል ለባህራን የሞቱን ደብዳቤ የቀደደለት ሞቱን ወደ ሰርጉ የለወጠለትና ቅድስት አፎሚያን ከጠላት ሰይጣን ያዳናት መልአክ ነው። ቅዱስ ሚካኤል ከሕዝቅያስ፣ ከኢያሱ፣ ከሶምሶን፣ ከኤርሚያስ፣ ከዕንባቆም፣ ከዳንኤል ጋር የነበረ፣ ከሐዋርያት አርድእት፣ ከጻድቃን፣ ከሰማዕታት ጋር የነበረ፣ ሰማዕታትን በደም ጻድቃንን በገዳም ያጸናቸው ነው። በኅዳር 12 ቀን የተሾመበት ሲሆን ሰኔ 12 ቀን ቅድስት አፎሚያና ባህራንን ያዳነበት ቀን ነው።
ሚካኤል ስለው ስሙን ስጠራ
እነሆም ከዋነኞቹ አለቃዎች አንዱ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13። ኪልቅያ በምትባል አገር ሃይማኖቱ የጸና አስተራኒቆስ የሚባል አንድ ታላቅ መኮንን ነበር። የሚስቱ ስም አፎሚያ ይባላል። ሁለቱም እግዚአብሔርን የሚፈሩ የመላእክት አለቃ ቅዱስ ሚካኤል የበዓሉን መታሰቢያ የሚያደርጉ ሰዎች ነበሩ። ከጊዜ በኋላም ባሏ አስተራኒቆስ ታመመ። የሚሞትበትም ጊዜው ሲቀርብ እርሱ ሲሰራ የነበረውን መልካም ሥራ እንዳትተው ሚስቱን ቅድስት አፎሚያን አዘዛት። እርሷም የከበረ የመልአኩ ቅዱስ ሚካኤልን ስዕል ያስልላት ዘንድ ባሏን ለመነችው። እርሱም አሰርቶ ሰጣትና በቤቷ ውስጥ በክብር አኖረችው። ባሏም ካረፈ በኋላ ያዘዛትን መልካም ሥራ ሁሉ መስራት ጀመረች። ሰይጣን ግን ቀናባት። በመበለት ሴት መነኩሴ ተመስሎ ከእርሷ ጋር ተነጋገረ። እኔ አዝንልሻለሁ፣ የልጅነትሽ ወራት ሳያልፍ አግብተሽ ልጅ ትወልጂ ዘንድ እመክርሻለሁ። ባልሽም መንግሥተ ሰማያትን ወርሷል፣ ምጽዋትም አያሻውም። አፎሚያም እንዲህ ብላ መለሰችለት፣ እኔ ሌላ ሰው ላላገባ በእግዚአብሔር ፊት ቃል ኪዳን አድርጌአለሁ። ምክሩንም ባልሰማች ጊዜ መልኩን ለውጦ በላዋ ጮኸባት። አስትሽ ዘንድ መጥቼ ነበር፣ አንቺ ግን ድል ነሳሽኝ። በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል አትመኪ። በዓሉ የሚከበርበት እስከ ሰኔ 12 ቀን ድረስ በላይሽ ላይ አንዳች ነገር የማመጣ መሆኔን እወቂ አላት። ሰኔ 12 ቀንም የቅዱስ ሚካኤልን የበዓሉን ዝግጅት ስታዘጋጅ ሳለች ብርሃናዊ መልአክ መስሎ መጣ። የቀደመ ክፉ ምክሩንም በተናገረ ጊዜ ቅድስት አፎሚያ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክት ካንተ ጋር ወዴት አለ? የንጉሥ መልእክተኛ ሁሉ ማኅተም ይይዛልና። ሰይጣንም ይህን በሰማ ጊዜ መልኩ ተለወጠና አነቃት። እርሷም ወደ ከበረው መልአክ ወደ ቅዱስ ሚካኤል ጮኸች። ወዲያውንም ደርሶ አዳናት።
የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። አያምርብኝ ብዘነጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አልረሳብኝ እርሱ አትርሳብኝ ያልኩትን፣ ለካ ሰምቶ ይኖሯል የልጅነት ጸሎቴን። ሚካኤል ያን ሁሉ ዘመን የታገሰኝ፣ ሚካኤል ፍሬ ጠብቆ ያልቆረጠኝ፣ ሚካኤል የከፍታዬ መሰላል፣ ሚካኤል መነሻዬ ሆነሃል። ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ
ይትባረክ እግዚአብሔር አምላከ ሥጋ ወነፍስ ዘወለደነ በወንጌል ሐዲስ። በጥንተ ተፈጥሮ በአዲስ ተፈጥሮ የፈጠረን፣ ከነበርንበት ስፍራ ሁሉ በጤና ጠብቆ በዚህ ቦታ የሰበሰበን የልዑለ ባሕሪ አምላካችን የልዑል እግዚአብሔር ስሙ ዛሬም ዘውትርም እስከ ዘላለሙ የተመሰገነ ይሁን።
እንግዲህ እንደ እግዚአብሔር መልካም ፍቃድ ቅድምም ሊቃውንቱ በያሬዳዊ ዝማሬ ዕለቱን በተመለከተ የቅዱስ ሚካኤል ትንብልናውን ሰአል ወጸልይ በእንቲአነ እያሉ ስለኛ ጸልይ አማልድን፣ ለሀገራችን ሰላም ፍቅር ይሆን ዘንድ መጋቤ ብሉይ የተባልከው ቅዱስ ሚካኤል ሆይ በአዲስ ኪዳንም ክብረ ገናና ነው እና አፎምያን ረድተሃል፣ እኛንም ደግሞ አግዘን ብለው ሲያመሰግኑ ነበርና። Angafa ergamootaa kan ta'e baricha dhumaarra jedha, kan hundumaa tasgabbeessuu danda'u, kan hundumaa ceesisuu danda'u angafa ergamootaa kan ta'e eenyu ni ka'a? ሚካኤል ni ka'a። የቅዱሳን መላእክት ክብራቸው በመጽሐፍ ቅዱስ በመንፈስ ቅዱስ ገላጭነት እግዚአብሔር እነ ነቢዩ ዳንኤልን ሌሎቹን ደግሞ አበይት ነቢያት፣ ደቂቀ ነቢያት እነ ኢያሱን በመንገዳቸው እንዴት እንዳገዟቸው ስለነሱ መስክረዋል። እኛም ትውልድንንና እንመሰክራለን። ታላቁ አለቃ በሉ እስቲ በአማርኛ ሚካኤል ይነሳል። ይህንን ኃይለ ቃል እንግዲህ የምናገኘው በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያ በብሉይ ኪዳን ዘመን ዳንኤል በራእይ ተመልክቶ የቅዱስ ሚካኤልን ልዕልናውን ክብሩ ደግሞ የመላእክት አለቃ ስለመሆኑ በዛሬው ዕለት እንግዲህ ከምናከብራቸው በዓላት አንዱ ቅዱስ ሚካኤል ከመላእክት ሁሉ በላይ ከፍ ብሎ የመላእክት አለቃ ሆኖ የተሾመበት ነውና የመላእክት አለቃ ሚካኤል ይነሳል አለ። በእውነት ጠላት በተነሳብን ሰዓት በክንፈ ረድኤቱ የሚጠብቀን ሚካኤል ለሁላችን ይነሳልን። እግዚአብሔርን አመስግኑት በእውነት።
ውድ የሳሚን ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚ ሀብ ይሆናል።